ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ክቡራትና ክቡራን የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? የዚህ ቻናል አዲስ ሆናችሁ subscribe፣ share፣ like እያደረጋችሁ አበረታቱኝ ማለት ነው። ዛሬም ቢቢሲ ያወጣው ዜና አለ። በሰሞኑ በሄቨን ጉዳይ እንዲሁም ደግሞ ከዛ በፊት በእንደዚህ አይነት ሁኔታ የሞቱ ህፃኖች ወደ አራት ይዞ መጥቷል። ቢቢሲ News ይላል። ምን ይላል? ጾታዊ ጥቃትን የህግ ክፍተትን ወይስ ማህበረሰባዊ ቀውስ ይላል ርዕሱ። ጾታዊ ጥቃት የህግ ክፍተት ወይስ ማህበረሰባዊ ቀውስ? ሄቨን አወትን ከሜላት ማህዲ፣ ሃናን ላላጎ፣ መዓዛ ካሳ፣ ፋጡማ ኡጋሳ፣ አያቱ ሙስጠፋ፣ አዳናዊት ኤለስ፣ ጫልቱ አብዲ። እነዚህ ስድስት ሴቶችን በተለያዩ እድሜ፣ ማህበራዊና የኢኮኖሚ ደረጃ የሚገኙ ናቸው። እንስቶቹን በተለያዩ የሀገሪቱ ክፍሎች የሚገኙ ናቸው። ከመሀል አዲስ አበባ እስከ ምስራቅ ሐረርጌ፣ ከባህር ዳር እስከ ጅጅጋ፣ ከ7 ዓመቷ ሄቨን እስከ ሁለት ልጆች እናት አያቱን፣ ሁሉም ግን አሰቃቂ ጾታዊ ጥቃትን ሰለባ ሆነዋል። ሮጣ ያልጠገበችን ሄቨን አወትን በቅርቡ በምታውቀው ሰውን ተደፍራ ተገድላለች። ሃናን ላጎቷና ፋጡማ ኦጋሳ በአሰቃቂ ሁኔታ በደቦ ተደብድቦ ተደፍሮ ተገድሏል። እነዚህ ሴቶችን አይተዋወቁም፣ አብረው ማደግ አልተጋሩም። የደረሰባቸው ግፍ ግን ያመሳስላቸዋል። ባለፉት ጥቂት ዓመታት በኢትዮጵያ የተከሰቱትን ግጭት፣ እርስ በርስ ጦርነትና የጸጥታ መደፍረሶችን በሴቶች ላይ የሚደርሱ ጾታዊ ጥቃቶች አባብሰውታል። በትግራይ ለ2 ዓመት በተካሄደው አሰቃቂ ጦርነት ውስጥ ጾታዊ ጥቃትን እንደ ጦር መሳሪያ መዋሉን የመንግስታቱን ድርጅት ይፋ አድርጓል ነበር። ጦርነቱን ካበቃ በኋላ በክልሉ በሴቶችና የሚፈጸሙ ጥቃቶች አላቆመም። የመንግስት ኃይሎችና የፋኖ ታጣቂዎችን ግጭት የሚያደርጉበትን የአማራ ክልል ውስጥ በሴቶች ላይ የሚፈጸመውን የመድፈር ወንጀሎችን መበራከታቸውን የክልሉ ፖሊስና የኢትዮጵያ ሰብአዊ መብቶች ኮሚሽን በሪፖርታቸውን አስመልክተዋል። ነገር ግን በኢትዮጵያ ሴቶች ላይ የሚደርሰውን ጥቃት በጦርነትና በግጭት አውድ ውስጥ ብቻ የሚፈጸም አይደሉም። ግጭት በሌለበት ጊዜም በኢትዮጵያዊ ተደጋጋሚ የሴቶች ጥቃት ይፈጸማል። ሌላ ጥቃት፣ ሌላ ስጋት። አዳናዊት ሄዎስ ስትገደል የ17 ዓመት ነበር። ከ10 ዓመቷ ጀምሮ በተለያዩ ጊዜያትን በእንጀራ አባቷ አስገድዶ መድፈርን ወንጀል ሲፈጸምባት ነበረ። በ2015 ዓ.ም ጀምሮ በእንጀራ አባቷ ሲፈጽምባት በነበረው ተደጋጋሚ አስገድዶ መድፈርን ከእናቷ ጆሮ ኋላ ላይም ወደ ፖሊስ ይደርሳል። ፖሊስ ከሳሹን ለመያዝ እየተንቀሳቀሰ ባለበት ወቅትን ወንጀሉን የፈጸመው ሚካኤል ሽመልስ የተባለ ግለሰብ ከአካባቢው ይርቃል። ከሰዓታት በኋላ ወደ ቤቱ የተመለሰውን ግለሰቡን ከእናቱ ጋር የነበራቸውን ዳናዊት ሄወንስ በፖሊስ የጠቆመሽውን እና ያዋረድሽኝ አንቺ ነሽ በማለት በስለት ወግቶ ገደላት። ይህ ክስተት ከሌሎቹ ጾታዊ ጥቃትን ጋር በብዙ ተመሳሳይነት አለው። ሴቶች የደረሰባቸውን ጥቃት በመናገራቸው ብቻ ሕይወታቸውን አደጋ ላይ ይወድቃል። የቅርብ ዘመዶቻቸውን ሳይቀሩ ለደህንነታቸውን ይሰጋሉ። ከአንድ ዓመት በፊትም የመጀመሪያ ልጇን በቤት አከራይዋ ተደፍራ የተገደለችባት አበቅለሽ አደባ በዚህ ማሳያ ናት። 7 ዓመቷ ሄቨንን አወት ደፍሮ የገደለው ጌትነት ባዬ የተባለው ወንጀለኛ በአቃቢ ሕግ ክስ ሳይመሰረትበት በፊት ከእስር ቤት አምልጦ ነበረ። ይህ ተከትሎም በአብቅነሽ እና ሁለተኛ ልጇን ለመደበቅ ተገደው ነበር። የ7 ዓመቷ ሄቨን ደፍሮ በአሰቃቂ ሁኔታ የገደለው ግለሰብ ፍርድ የፈጠረው ቁጣ ጌትነት ከእስር ያመለጠው ከመንግስት ጋር የተዋወቁ ያሉት ፋኖ ታጣቂዎችን አባሎቻቸውን በማስፈታት እሱን ታስሮበት የነበረው እስር ቤቱ ከሰበሩ በኋላ ነበር። ከእስር ያመለጠው ጌትነት መሳሪያ ታጥቆ የሄቨን እናትን ይፈልግ ጀመር። ግለሰቡም ለአንድ ወር ያህል አልታሰረም ነበር። ከተማውን የጸጥታ ኃይሎችን ጌትነት እንደገና ለማሰር ቸልተኝነትን እንደታየባቸው የምትናገረው እናት በድጋሚ እንዲይዙትም መለመን ነበረባት። በዚህ ሁሉ መካከል ጌትነት ያስፈራራት ነበር። ልጇን ከማጣት ሰቆቃ በላይም የግለሰቡ ማስፈራሪያ የተደራረበባትን አብቅየለሽ ከአንድ ቤት ወደ ሌላ ቤት እንዲሁም ስራዋን በተደጋጋሚ ለመልቀቅ ተገዳለች። ከ5 ዓመት በፊት መርሃ ጥርን ላይ መዓዛ ካሳ የተባለችው የሁለት ልጆች እናት በስራ ባልደረባዋ በስለት ተወጋች። መዓዛ ለ2 4 ያህል ሕክምና ስትከታተል ቆይታ ህይወቷን አልፏል። መዓዛ ለሞት የዳረጋት ጥቃትን ያደረሰባት ግለሰብ በቁጥጥር ስር ከዋለ በኋላ ለሕክምና ከእስር ቤት በወጣበት አምልጦ ከዛ በኋላ በስልክ እየደወለ ቤተሰቦቿን እያስፈራራ እንደነበረ በጊዜው ተዘግቦ ነበር። ይህ የጸጥታ ተቋማት ላይ የሚያስተውሉ ቸልተኝነት ተጠቂዎችን መልሶ አደጋ ላይ ይዳርጋል። ወንጀለኞችም ተፈርዶባቸው ወደ ወዲህ ወዲህ ከመወረወም በኋላ ግልጽ ባልሆነ ምክንያትን ከእስር ቤት ይወጣሉ። እነዚህ ማሳያ የሚሆኑ ከ17 ዓመት በፊት 1999 ዓ.ም. የገና ዋዜማ ካሚላት መህዲ ላይ አሲድ ደፍቶባት ቅጣት የተላለፈበት ወንጀለኛ ጉዳይ ነው። ደምስ ዘሪሁን የተባለው ግለሰብ የሞት ቅጣትን ከተላለፈበት በኋላ በይግባኝ ወደ እድሜ ልክ ተሻሽሏል። ነገር ግን ግለሰቡ 12 ዓመት ከ7 ወራት ከታሰረ በኋላ ከእስር ቤት ተፈቷል። ድምፀ ዘዋሪ የተባለው ይህንን ግለሰብ ከ30 በላይ ሴቶችን በማጭበርበር በቁጥጥር ስር መዋሉን ብሔራዊ ቴሌቪዥን ኢቲቪ ዘግቦታል። በወቅቱ የፌዴራልን ፖሊስ የሙስና ወንጀሎችን ምርመራ ኃላፊ ረዳት ኮሚሽነር ታደሰ አያሌው ማረሚያ ቤቱን አካባቢ ራሱ ችግር ነበረበት፣ ተደጋጋሚ ጊዜ ታስሯል። በተለያየ ቦታ ተደጋጋሚ ምርመራዎችም አሉት። ግን ጠበቆች ብዙ ወደ ሕግን እንዲቀርብ የተሄደበት መንገድ ግን ትክክል አልነበረም ሲሉ የቴሌቪዥን ጣቢያው ተናግሯል ይላል። እና ብዙ ነው። ኤቢሲ website ገብታችሁ ማንበብ ትችላላችሁ። በእነዚህ በተደፋሪዎች ብቻ የተጠቀሱ ወላሂ በአት ማት ማት ናቸው። እና ይሄ ነው በቃ ይሄ የህግ አለማስከበር፣ የህግ ቸልተኝነት ይሄን ይፈጥራል ማለት ነው። እና በጣም አስቸጋሪ ነው። የኢትዮጵያ መንግስት ተው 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 ተው፣ ሌላ ጥቃት፣ ሌላ ስጋት ህብረተሰቡ እንዲፈጥር እያደረግክ ነውና እንግዲህ የዓለም ሚዲያዎች እንደዚህ እየዘገቡልን ነው። እንግዲህ ነውራችን ውርደታችን እንደዚህ አደባባይ የሆነ ነው። እንግዲህ አላህ ሰላሙን አምጣልን ያ ረብ ያ ረብ። ሁላችሁም ዱአ አድርጉ፣ share like አድርጉ ለሁሉ ማለት ነው እንዲደርሰው። ሰላማችሁ ይብዛ። ሰላም አለይኩም ወረህመቱላሂ ወበረካቱ።